እንግዲህ ማሻአላህ ባረከላሁ ፊኩም። አሁንም የተለያዩ ጥያቄዎች አሉ። አንደኛው ቀጣዩ ጥያቄ ምንድን ነው የሚለው፣ አንዲት ሴት ለአንድ ወንድ ነፍሴን ሰጥቻለሁ ብትለውና እሱም ተቀብያለሁ ቢላት በዚህ አባባል ኒካህ ሊታሰር ይችላል ወይ የሚል ጥያቄ ነው።
የኒካህ ቃላቶች ዑለማዎች አንዳንድ መዝሀቦች ላይ የመረጧቸው ቃላቶች አሉ። ከዚያ ውጪ አይሆንም ብለው ያስቀመጧቸው في مذهب الشافعي لفظ الإنكاح እና لفظ التزويج ብቻ ነው የሚሆነው እና የነሱ ተርጀማ የነሱ ትርጉሞች ኢንካህ ኒካህ አስሬልሃለሁ፣ ድሬልሃለሁ ወይም አጋብቻለሁ የሚለው እነዚህ ቃላቶች ናቸው እንጂ የዓረብኛው لفظ الإنكاح أنكحتك أو زوجتك የሚለው እና የእነሱ ደግሞ ትርጉም በሌሎች ቋንቋዎችም ቢሆን አጋብቻለሁ፣ ድሬልሃለሁ የሚሉት ናቸው እንጂ ሌላ አይሆንም ይላሉ። በሻፊዒ መዝሀብ ጥንቃቄ የሚያስፈልገው ጉዳይ ስለሆነ የኒካህ ጉዳይ ይበልጥ ትኩረት ይፈልጋል። ዝም ብሎ በቀላሉ የሚታለፍ ነገር አይደለም። لما يترتب على ذلك من المفاسد ትክክል ካልሆነ እሱን ተከትለው የሚመጡ ፈሳዶች ብዙ ናቸው። ያኒ ከዚያ በኋላ የዘር መበላሸት የሚባል ነገር አለ። ኒካሑ ትክክል አይደለም የሚባል ነገር ጋር ከተደረሰ ወደ ዝሙት ላይ መውደቅ፣ ከዛ በኋላ ደግሞ በሐራም የሚወለድ ልጅ፣ ሌላም ሌላም የአንድን ሰው ዘሩን ማበላሸት ማለት ነው። እከሌ የእከሌ ልጅ ነኝ ብሎ አባቱን መጥራት በማይቻልበት ሁኔታ ማድረስ ስለሚመጣ ብዙ ፈሳዶች ስላሉ ዑለማዎቹ ጥንቃቄ እንድናደርግ አሳስበዋል የኒካህ ጉዳይ ላይ። እና ሻፍዕያ በዚህ በኩል ነው አጥብቀውት ከዚህ አይነት ቃል በስተቀር ሌላ ቃል አይሆንም፣ ማንኛውም ዝም ብሎ ተራ ቃል አይሆንም ብለዋል። አንዳንድ ዑለማዎች ማዕናን የሚሰጥ ትርጉምን የሚሰጥ ቃል ሁሉ ይሆናል ብለው ይሄዱ አሉ። ሐነፊያዎች ጋር ትንሽ ለስለስ ያደርጋሉ በዚህ ጉዳይ ላይ። ሴቲቷም እንደዛ ብትል አሁን እንደተጠቀሰው ማለት ነው ነፍሴን ሰጥቼሃለሁ ብትል ወንድ ባልየው ደግሞ የሚያገባት ሰው ተቀብያለሁ ቢል በእነሱ ዘንድ ሰሒሕ ነው። ያው ሌሎች ሸርጦች መሟላት ያለበት ሸርጦች አሉ። ያንን
ሸሂዶች ምናምን ባሉበት ነው።
አዎ ሸሂዶች ባሉበት መህር የግድ መጠቀስ አለበት በሐነፊ መዝሀብ። ያን ከሐነፊያ መዝሀብ ዑለማዎች ዘንድ ቀርቦ መማር ነው ዝርዝር ነገር ውስጥ ዝርዝር ነገሮችን በይበልጥ ለመረዳት ማለት ነው። ብዙ ሰዎች የጥያቄን መልስን ጫፉን ብቻ ይዘው የሚሄዱ ሰዎች አሉና በዚህ አጋጣሚ እንዲጠነቀቁም ለማሳሰብ እንፈልጋለን። ለምን ተፋሲል ነገር ውስጥ ዝርዝር ነገር ውስጥ መግባት የፈለገ ሰው ስለዚያ ጉዳይ ሄዶ ዓሊሞች ዘንድ ቀርቦ ነው መልስ ማግኘት ያለበት፣ ሰፊ ትምህርት ማግኘት ያለበት። በተለይ ተለቅ ተለቅ ያለ ነገር ውስጥ መግባት የፈለገ ሰው ትንሽ ጥያቄዎች አሉ፣ መልሳቸውም አጭር የሆኑ ያችን ወስዶ ይጠቀምበታል። ግን ተለቅ ያለ ነገር ውስጥ ለመግባት ጫፏን ብቻ ጠይቆ ያችን ይዞ መሄዱ አስፈላጊ አይደለም። ሙሉውን ከዑለማዎቹ ዘንድ ቀርቦ መማር ነው ያለበት። አሁን አንድ ሰው በሐነፊያ መዝሀብ ስለ አሰጋገድ እስኪ ንገረኝ ቢል ዝርዝሩን እኛ ተናግረን የምንጨርሰው አይደለም። ውዱኡን፣ ሸርጡን፣ ጧራውን፣ ምኑን ብንል ይረዝማል። ኢነማ ምንለው ወደ ዓሊሞቹ ዘንድ ቀርበህ ተማር ነው። ጊዜ ሊፈልግ ይችላል፣ ቀስ እያልክ እና ይሄኛውን መስአላ ከኒካህ ጋር የሚያያዙ መሳኢሎችን ማሊክ እንዲህ ብለው የለ ሻፍዒ ሐነፊ እንዲህ ብለው የለ ብሎ ያችን ጨረፏን ጫፏን ብቻ ይዞ ሄዶ እዚያ ውስጥ መዘፈቁ ራስን ለአደጋ ማጋለጥ ነው። ብዙ ሰዎች ፋሲድ የሆነ ኒካህ ላይ ይወደቋል። ፋሲድ ያኒ በኢጅማዕ ዑለማዎቹ ዘንድ ሁሉም ጋር ይሄ ዚና ነው የተባለበት ሐራም ላይ ይወደቋል። والعياذ بالله። ከምንድን ነው የተነሱት? እንዲህ አይነት ፈትዋዎችን ጫፍ ጫፋቸውን ብቻ እየያዙ ማለት ነው። ጫፉን ብቻ ይዞ በመምረር አሀ ሻፍዕያዎች እንዲህ እንዲህ ነገር ሸርጥ አይደለም ብለዋል። ሐነፊያዎች እንዲህ እንዲህ ነገር ቅድመ ሁኔታ አይደለም ብለዋል። ማሊኪዮች ደግሞ ይሄን ነገር ቅድመ ሁኔታ አይደለም ብለዋል። እንዲህ እያደረጉ ይሰበስቡታል። አንድ ላይ ሊሰሩት ይፈልጋሉ። የአንዱ መዝሀብ እንኳን ይዘው አይሰሩም። በዚህ ጊዜ በዝሙትነቱ ሁሉም ኢጅማዕ የሚያደርግበት ነገር ላይ ሊወድቅ ይችላሉ እና ጥንቃቄ ይፈልጋል። እንደ ጥያቄ ይሄ ነገር ይሄ አሁን የተጠየቀው ጥያቄ ነፍሴን ሰጥቼሃለሁ ብትል እሱ ደግሞ ተቀብያለሁ ቢል ይሄ ለፍዝ እንደ ሲገቱ ኒካህ የኒካህ ሲጋ ተብሎ ይወሰዳል ወይ ከተባለ በሻፍዒና በአንዳንድ መዝሀቦች ባይበቃም በአንዳንድ ሐነፊያ ባሉ መዝሀቦች ላይ ይበቃል። ግን ጉዳዩ ምን ላይ ነው? ይሄ ብቻ አይደለም ኒካህ ማለት፣ ሌሎችም ሸርጦች አሉት። ያኒ መህር ሸርጥ ነው። ሽሁዶች መኖር አለባቸው። ሌላም ሌላም ያ ነገር መሟላት ስላለበት እነዚያን ከነሙሉ ዝርዝር ህጎቻቸው ማወቅ ያስፈልጋል ማለት ነው።
መልካም። በዚህ አጋጣሚ ሌላም አይነት ሲጋ የሰማሁት አለ። እኔ ሽሁዶች ባሉበት ቃዲዩም አለ፣ እገሌ የሚባለው ልጅ ሰው እንደዚህ ብሎ ያንቺ ባል እንዲሆን ትቀበያለሽ ወይ ተብላ ትጠይቃለች። አዎ ነው የምትለው። እሷም በዚህ መህር፣ ያው መህሩ ተጠቅሶ ማለት ነው። በዚህ መህር ሚስትህ እንድትሆን ትቀበላለህ ተብሎ ይነገረዋል። እቀበላለሁ ነው የሚለው። አዎ ይላል። ይህን ሲጋ እንዴት ነው የሚታየው? ይህም በሐነፊዮች አካሄድ ነው ማለት ነው።
በዛ ነው የሚሆነው። ሌሎች ማዕና ይህንን የተፈለገበትን ሙራድ የሚያሟሉ ለፍዞች እነሱ ጋር ሰሒህ ናቸው። ለፍዞቹ ብዙ ናቸው። የሚፈለገውን ነገር አሁን ጋብቻው ነው የሚፈለገው፣ አንዳቸው ለአንዳቸው መሆናቸው ነው የሚፈለገው እና ያንን ፍላጎት የሚገልጽ ንግግር ሁሉ እነሱ ጋር እነዚህ ቃላቶች ሁሉ ሰሒህ ናቸው ተብሎ ተቀባይነት አላቸው እነሱ ጋር።
መልካም።